ተመልካቾቻችን፣ ፋኖ ዛሬ በአዲስ አበባ ጥቃት ሰንዝሯል። በአዲስ አበባ ቦሌ ልዩ ቦታው ፍሬንድሺፕ ኢንተርናሽናል ሆቴል አካባቢ በፋኖ ታጣቂዎች በተሰነዘረ ጥቃት አንድ ያገዛዙ የጸጥታ ኃይል ሲገደል ሁለት የፌዴራል ፖሊሶች መቁሰላቸውን ያገኘነው መረጃ ያመለክታል። የፋኖ ታጣቂዎቹ አቅደውና ተዘጋጅተው በባለስልጣናት ላይ እርምጃ ለመውሰድ የሰነዘሩት ጥቃት እንደሆነ እየተነገረ ነው። ለጊዜው አንድ ባለስልጣን መጎዳቱን መረጃዎች ያመለክታሉ። ባለስልጣኑ ማን እንደሆነና የደረሰበት ጉዳት ምን እንደሆነም ለጊዜው የታወቀ ነገር የለም። የአዲስ አበባ ፖሊስ ስለ ዛሬው የቦሌው ጥቃት መግለጫ አውጥቷል። ከፋኖ ታጣቂዎች ጋር በተደረገም የተኩስ ልውውጥ ሁለቱን ገደልናቸው፣ አንዱን አቆሰልነው ሲል አስታውቋል። ለአንከር ሚዲያ በደረሰ መረጃ ፋኖ ናሁሰናይ አንዳርጌ ጥቃቱን ከፈጸመ በኋላ ቆስሎ ሊይዙት እንደሚችሉ ሲያረጋግጥ ራሱን አጥፍቷል። የዛሬው የቦሌው ጥቃት የአብይ አህመድን አገዛዝ አስደንግጦታል። ቤተ መንግስት አካባቢ በሪፐብሊካን ዘብ ወታደሮች ከወዲህ ወዲያ በፓትሮል ሲመላለሱ እንደታዩም የዓይን እማኞች ለአንከር ሚዲያ ገልጸዋል። ፋኖ አዲስ አበባ ገብቷል በሚል ሲረበሽ የከረመው የአብይ አህመድ አገዛዝ የዛሬውን ጥቃት ማክሸፉን ከመግለጽ ባለፈ ዝርዝር መረጃ እስካሁን አልሰጠም። በስፍራው የነበረውን የአንከር ሚዲያ የዘውትር ተባባሪን አነጋግሬዋለሁ።
ፖሊስ መግለጫ መስጠቱን እዛው አካባቢ ስለሆንኩኝ አሁን መረጃ እየተከታተልኩ አይደለም መሳይ። ነገር ግን ፍሬንድሺፕ ሆቴል አካባቢ ከኤድና ሞል ወደ ፍሬንድሺፕ በሚወስደው መንገድ ላይ ረጅም ሰዓት ወደ 45 ደቂቃ የሚጠጋ የተኩስ ልውውጥ ነበረ። በአንድ side ሳይሆን የተኩስ መልስም እየተደረገበት ነበር። እሱን ለማጣራት በአካባቢው ሄጃለሁ። ናሁሰናይ የሚባል ጎንደር አካባቢ ያለ የጎንደር ተወላጅ ፋኖ በመንግስት ባለስልጣናት ላይ እርምጃ ለመውሰድ ራሱን አዘጋጅቶ ካፖርት ለብሶ ጉርድ ክላሽ ይዞ እርምጃ ለመውሰድ እያደባ ነበረ። የሚፈልገው ባለስልጣን በዛ በኩል ሲያልፍ የተኩስ ሩምታ በመክፈት ሰውየው አሁን ይሙት ይዳን ይቁሰል አይታወቅም ባለስልጣኑ። ነገር ግን አጅበውት ሲሄዱ የነበሩ አንድ ፖሊስ ተሰውቷል። ሁለት የፌዴራል ፖሊስ አባላት ደግሞ በከፍተኛ ሁኔታ ቆስለው ወደ ሆስፒታል ተወስደዋል። እሱ በአጋጣሚ ከሌላ አቅጣጫ የተተኮሰበት መሳሪያ ላይ ተሰውቷል። መሳይ፣ እንግዲህ በቦሌ መሀል ላይ ፋኖ ገብቶ እርምጃ እየወሰነ እንደሆነ ነው የሚያሳየን። እንግዲህ አዲስ አበባ በቅርብ ቀናት ውስጥ ምን ሊፈጠር እንደሚችል ማንም ሰው መገመት አይችልም። ይሄ ነገር የመንግስት ባለስልጣናትን target ያደረገ በከተማ መሀል ላይ የአካባቢ እንግዲህ ከፍተኛ የሆኑ የመንግስት ካድሬዎች እና ከፍተኛ ባለስልጣናት የሚኖሩበት አካባቢ ነው። ጄኔራሎች የሚኖሩበት አካባቢ ነው። በእርግጥ በማን ላይ እርምጃ ሊወስድ እንደመጣ አይታወቅም። ልጁ ታዋቂ ፋኖ ነው። ስናይፐር ታጥቆ ውጊያ ሲያደርግ የነበረ ነው። በህወሓት እና የፌዴራል መንግስቱ ውጊያ ጊዜም ከቤተሰቦቹ ስናይፐር ተገዝቶለት አካባቢውን ነፃ ለማድረግ በራሱ ፈቃደኝነት ውጊያ ሲያደርግ የነበረ ልጅ ነው። እንግዲህ በየት አድርጎ እንደመጣ ምንም መረጃ ማግኘት አልቻልንም። አሁን መንገዶች ተዘግተዋል። በተለይ ከኤድናሞል ጀምሮ እስከ ፍሬንድሺፕ ያለችው ቀጭን መንገድ ወይም ፍሬንድሺፕ ሆቴል አካባቢ ላይ ሰው ማለፍ አይቻልም። ሁለት ሲቪሊያኖች ተጎድተዋል። ይሙቱ ይዳኑ አይታወቅም።
የአዲስ አበባ ፖሊስን መግለጫ እየተመለከትኩ ነው። እንግዲህ በጽንፈኛው የፋኖ አመራርና አባላት ላይ እርምጃ ተወሰደ ይላል። መሪው ናሁሰናይ አንዳርጌ ታረቀኝ ቆስሎ ወደ ሕክምና ቦታ ከተላከ በኋላ ሲሞት፣ ሌላው አብኔዘር ጋሻው አባተ በተኩሱ ልውውጥ መሃል ተገድሏል ይላል። ሀብታሙ አንዳርጌ ተሰማ የተባለ የቡድኑ አባል ሳይቆስል በቁጥጥር ስር መደረጉንም የፖሊስ መግለጫ ያሳያል። ስለዚህ ፋኖ አዲስ አበባ ገብቶ እርምጃ መውሰድ መጀመሩን ራሱ ፖሊስ ነው የገለጸው። ምን ማለት ነው?
እኔ በጣም ነው የገረመኝ መሳይ። እነሱ በአማራ ክልልን በሙሉ አጽድተናል፣ አሁን የቀረ ለክልሉ የጸጥታ ኃይል ማስረከብ ነው። ስለዚህ እኛ ወደ መደበኛ ስራችን አገሪቱን ድንበር ወደ መጠበቅ እንሄዳለን እያሉ ዲስኩራቸውን እየነፉ ባለበት ሰዓት እዛው አፍንጫቸው ስር ላይ ፋኖ ታጥቆ ተደራጅቶ በጠራራ ፀሐይ መሳይ፣ ይሄ ነገር የተፈጠረው ከ1 ሰዓት ተኩል ከ2 ሰዓት በፊት ነው የተፈጠረው። እጅግ በጣም ተደናግጠዋል። እኔ በአካባቢው ላይ መረጃውን ለማጣራት በምንቀሳቀስበት ሰዓት ፖሊሶቹ ማንንም አያምኑም። በጣም ተቆጥተዋል። ገመድ ዘርግተው ሁሉንም ሰው አይናቸውን እያጉረጠረጡ ነው የሚያስፈራሩት። ሰውም ደንግጦ ወደዛ አካባቢ መንቀሳቀስ አልቻለም። መስዋዕትነቱ እጅግ በጣም ነው የደነቀኝ መሳይ። መሀል ከተማ ላይ ከፍተኛ የመንግስት ባለስልጣናት ባሉበት አካባቢ በሌሊት ቢሆን ብዙ ላይደንቀኝ ይችላል፣ በጨለማ ቢሆን ብዙ ላይደንቀኝ ይችላል። ነገር ግን ከቀኑ 5 ሰዓት ተኩል እስከ 6 ሰዓት ባለው ሰዓት ከፍተኛ የሆነ የ45 ደቂቃ የተኩስ ልውውጥ አድርገው ባለስልጣናትን ለመምታት አልመው አስበው አቅደው በጠራራ ፀሐይ እርምጃ ለመውሰድ ጥረት ማድረጋቸው ይሄ የፋኖ እድገት የት ላይ እየደረሰ እንደሆነ የሚያሳይ ነገር ነው። በጣም በመሰዋቱ ታሪክ ነገ የሚዘክረው ሆኖ ነገር ግን መስዋዕትነቱ እንዲሁ ዝም ብሎ አይነት መስዋዕትነት አይደለም። የፌዴራል ፖሊስ መግለጫ መሳይ፣ ሁለት የፌዴራል ፖሊስና አንድ ፖሊስ፣ አንዱ ተገድሏል፣ ሁለቱ ደግሞ በከፍተኛ ሁኔታ ቆስለዋል። በመግለጫቸው የራሳቸውን ሰዎች እንኳን ለመዘከር፣ በሚዲያ ለመዘከር ለመከላከል መስዋዕታት ሁነዋልኝ ብሎ ለማለት እንኳን አልደፈሩም መሳይ። ሁለተኛ ነገር እነሱ በአሰሳ አካባቢውን በአሰሳ አግኝተው ለማጥቃት ተንቀሳቅሰው አይደለም ይሄ የሆነው። እነሱ ታጥቀው target ኣቸውን ለመምታት እንቅስቃሴ እያደረጉ እርምጃውንም መጀመሪያ የወሰዱት እነሱ ናቸው። የፋኖ ኃይሎች ናቸው እርምጃውን የወሰዱት። በዚህ እርምጃም ምናልባት ውጤታቸው በ percent ደረጃ ባይለካም በተወሰነ ደረጃ የከተማውን ሕዝብ የሚያነቃቃ ነገር ነው እያደረጉ ያሉት። እኔ በጣም በጣም ነው የገረመኝ።
እንግዲህ እዛ አካባቢ የባለስልጣናት መኖሪያ እንዳለ ተመልክቷል። በስም ዝርዝርም ተጠቅሶ አንዳንድ የክልል ባለስልጣናት ላይ የአማራ ክልል የቀድሞ ባለስልጣናትም በዛ አካባቢ እንደሚኖሩ፣ የፌዴራሉን ባለስልጣናት እዛው አካባቢ መኖሪያ ቤታቸው እንደሆነ ነው የተመለከተው። እንግዲህ ጉዳት የደረሰባቸውም ካለ ነገ ከነገ ወዲያ በዝርዝር የሚታወቅ ይሆናል። እንዲህ አይነቱ እንቅስቃሴ ሊመጣ እንደሚችል፣ ትግሉ አዲስ አበባ ድረስ እንደሚዘልቅ ሲነገር ነበርና አሁን በስርዓቱ መንደር መረበሽ እንዳለ ነው የሰማነው። 4 ኪሎ ቤተመንግስት አካባቢ መደናበር እንዳለ፣ በተለይ ሪፐብሊካን ጋርድ በኩል ተከታታይ መኪኖች ተጭነው ከወዲህ ወዲያ ሲሯራጡ እንደነበረም ተመልክቷልና ምን አይነት ስሜት ሊፈጥር ይችላል በተለይ በብልጽግና መንደር?
መሳይ፣ ይሄ ነገር አሁን በተደረገው የተኩስ ልውውጥ ባለስልጣናት አልተመቱም ማለት አይቻልም። ማለት ሙሉ አፋችንን ሞልተን አልተመቱም ብሎ ለመናገር የሚያስችል ሁኔታ አይደለም ያለው። ሰዎቹ ዝም ብለው ሆቴል ተቀምጠው ወይም ራሳቸውን ለመከላከል ተደብቀው የነበሩ ሰዎች አይደሉም። እርምጃ ለመውሰድ እንቅስቃሴ እያደረጉ የነበሩ ሰዎች ናቸው። ይሄ ነገር በመንግስት side በኩል ያለውን ነገር በጣም ሽብር እንደሚፈጥርባቸው ምንም ጥርጥር የለውም። የአካባቢ ከየትኛውም አካባቢ በላይ መሳይ፣ በሁለተኛ ደረጃ የመንግስት ባለስልጣናት አሉበት የሚባለው፣ ከፍተኛ የመንግስት ባለስልጣናት አሉበት የሚባለው ብስራተ ገብርኤል አካባቢ ነው። ቀጥሎ ደግሞ እዚህ ቦሌ ከሩዋንዳ ማዞሪያ ጀምሮ እስከ ፍሬንድሺፕ ሆቴል አካባቢ ያሉት ቦታዎች በሙሉ ከፍተኛ የመንግስት ባለስልጣናት፣ የብአዴን ጡረተኞችን ሳይቀር እዛ አካባቢ ነው ያሉት። እኔ በብአዴን ጡረተኞች ላይ ይሁን በብአዴን አመራሮች ላይ እርምጃ ይወስዳሉ የሚል እምነት የለኝም። የአካባቢ በጣም ከፍተኛ ጀነራሎች የመኖሪያ ቤት የተሰጣቸው ቦታ ነው። ምናልባት በአማራ ክልል ላይ እየወሰዱ ያሉትን እርምጃ በከፍተኛ ደረጃ ከፍተኛ ሰብአዊ መብት እየፈጸሙ ያሉ ጀነራሎች እዛ አካባቢ መኖሪያቸው ስለሆነ በዛ አካባቢ ላይ እርምጃ የወሰዱት እነሱን target አድርገዋል የሚል እምነት ነው ያለኝ። NGO ዎች አሉ። በጣም መሳይ፣ ወደ ውስጥ ጠልቆ የገባ አንድ ግለሰብን ሳናግር አንድ ሁለት NGO ዎች አሉ። እነዛ NGO ዎች በራቸው በሙሉ በጥይት ተበሳስተዋል። የተኩስ ልውውጡ ከፍተኛ ስለነበረ የግቢ በራቸው በሙሉ፣ አጥራቸው በሙሉ ተመታቷል ነው ያለኝ። የተረፈ ሰው ነው፣ በተኩሱ መሀል አምልጦ ወደ ላይ የወጣ ሰው ነው የነገረኝ እና ምንም ጥርጥር የለውም እነሱ ባህር ዳር ላይ በተተኮሰ ቁጥር እየበረገጉ እየደነገጡ እንደሚያድሩ ይታወቃል። እዚህ አፍንጫቸው ላይ ሲመጣ ደግሞ ከዚህ የበለጠ በአምስት በስድስት እጥፍ ፍርሃታቸው ይጨምራል። Confidence ኣቸው በጣም ይቀንሳል። በዚህ ነገር ደግሞ ይቆማል ብዬ አላምንም መሳይ። ይሄ ነገር የሚቀጥል ነገር ነው። ምክንያቱም የተፈጠረው በደልና ግፍ ቤተ መንግስት ግቢ ውስጥ ራሱ ተኩስ ይነሳል የሚል እምነት ነው ያለኝ። በአማራ ክልል ውስጥ እየተፈጠረ ያለው ችግር እስከ ቤተ መንግስት ድረስ ገብተው ችግር ይፈጥራሉ ፋኖዎች ወይንም በዚህ በአገዛዙ ኃይል ላይ እርምጃ ይወስዳሉ የሚል እምነት ስላለኝ ለዚህም ፋኖ እጅግ በጣም አቅዶ አልሞ ተዘጋጅቶ ያደርገዋል የሚል እምነት ያለኝ። ይፈራሉ፣ ይደነግጣሉ። አሁን ምናልባት እኔ የምሰጋው ነገር ምንድን ነው? በዛ አካባቢ ያሉ civilian ን ለምን ሸፈናችሁ፣ ለምን ከለላ ሰጣችሁ፣ ለምን ለጸጥታ ኃይሉ መረጃ አልሰጣችሁም ብለው የዛን አካባቢ ማህበረሰብ ለማፈን፣ ለመግረፍ፣ ንብረት ለመቀማት፣ አንዳንዴም ምናልባትም ለመግደልም ይሁን እንቅስቃሴ ሊያረጉ እየተዘጋጁ እንደሆነ ነው ያየኋቸው ምልክቶች። ምክንያቱም ውጊያው ካለቀ አንድ ሰዓት ተኩል አልፎታል። አሁንም በገመድ ተዘግቷል መስመሩ። ምንም አይነት የሰው እንቅስቃሴ በዛ አካባቢ የለም። ስለዚህ ቤት ለቤት አሰሳና ፍተሻ ላይ ናቸው የሚል እምነት ነው ያለኝ። በዚህም ከፍተኛ የሰብአዊ መብት ይፈጽማሉ የሚል እምነት ነው ያለኝ መሳይ።
እንግዲህ አሁን ይሄ ከተፈጸመ በኋላ በዛው አካባቢ እንዳለህ ነው የነገርከኝ። ምን ይታያል አሁን? የፖሊሶች፣ የጸጥታ ጠባቂዎች፣ የመከላከያ፣ የፌዴራል ኃይሎች ናቸው በአካባቢ ያሉት፣ ንግድ ቤቶች፣ አጠቃላይ እንቅስቃሴው ቆሟል፣ ተዘግቷል።
የአካባቢ እንግዲህ የመኪና እንቅስቃሴ ሙሉ በሙሉ አግደዋል። ምናልባት ያየሁት ነገር ምንድን ነው? በጣም የገረመኝ ነገር መሳይ፣ የአዲስ አበባ ፖሊሶችንና የፌዴራል ፖሊስ አባላቶችን በሙሉ ከዛ አካባቢ አስወጥተዋል። አሁን sniper የታጠቁ የመኪና ፓትሮሎች፣ መትረጌስ እና ትልልቅ የቡድን መሳሪያዎች ተጠምደውባቸው አካባቢዎቹ እየተጠበቁ ነው። ቀይ ቦኔት ያደረጉ Republican Guard ውስጥ ለውስጥ በጣም እንቅስቃሴ ሲያደርጉ ይታዩኛል። ይሄ እንቅስቃሴ ምናልባትም እኔ የገመትኩት የቤት ለቤት ፍተሻ እያደረጉ እነዚህ አሁን የተጠቀሱት ሰዎች የተሰዉትም የቆሰሉት ሰዎች ሌላ አጋዥ ኃይል አላቸው፣ ስለዚህ እዚህ አካባቢ ላይ ከፍተኛ ፍተሻ ማድረግ አለብን የሚል እንቅስቃሴ እያደረጉ እንደሆነ ነው የማየው ነገር። ወደ ውስጥ ገብቼ መመልከት በጣም አስቸጋሪ ነው። በጣም risk አለው። ወደ ውስጥ መግባት አልቻልኩም። ነገር ግን ከዛ ውስጥ በተኩሱ ሰዓት ወጥተው ወደ ሰላማዊ ቀጠና የገቡ ሰዎችን ስጠይቅ ተኩሱ የተጀመረው ከፋኖ ኃይሎች ወደ መንግስት ባለስልጣን መኪኖች ላይ ነው። ከሆቴል ሲወጡ ነው ተኩሱ የተከፈተው። ከፍሬንድሺፕ ሆቴል ወደ ታች ዝቅ ብሎ አንድ guest house አለ። ከዛ ሆቴል ላይ ከ guest house ኡ ላይ ባለስልጣናት ሲወጡ ነው ተኩሱ የተጀመረው ነው ያሉኝ። ዞሮ ዞሮ ምንድን ነው ምናልባት ፍተሻቸውን ከጨረሱ በኋላ በጣም በርካታ መረጃዎች ይመጣሉ የሚል እምነት አለኝ። የፌዴራል ፖሊስ የሰጠው መግለጫ መሳይ የራሳቸውን ወገን ተሰውቶ ቆስሎ even ለሀገር ቆሜያለሁ የሚለው የፌዴራል ፖሊስ አባላት በተኩስ ልውውጡ ሰላማዊ ሰዎች ተመተዋል። በጥይት ሁለት ሰላማዊ ሰዎች በጥይት ተመተዋል። ተነስተው ወደ ፖሊስ ሆስፒታል ተወስደዋል የሚል መረጃ ነው የደረሰኝ። ስለነዚህ ሰዎች እንኳን መናገር አልፈለገም። ዋናው ፋኖ ምን ያህል ተጎዳ ወይንም ፋኖ ምን ያክል ቆሰለ ወይንም ፋኖ ምን ያክል እጅ ሰጠ የሚለውን ዜና ለማስተላለፍ እና ከተማዋ ላይ ምንም አይነት በቁጥጥራችን ስር ያደረግነው እንጂ ከኛ በላይ የሆነ ኃይል የለም የሚል ዜና ማስተላለፍ ነው እንጂ የፈለጉት የራሳቸውን አባል እንኳን ተሰውቶ በዚህ ተኩስ ልውውጥ ላይ የፌዴራል ፖሊስ ይሁን የአዲስ አበባ ፖሊስ፣ ሌላም የሪፐብሊካን ጋርድ ተሰዋ ወይንም ህዝብን ወይንም ባለስልጣናትን ለመከላከል ከፍተኛ ጉዳት ደረሰበት ብሎ መረጃ ለመስጠት ፈቃደኛ ለመሆናቸው የሚያሳየው እጅግ በጣም ጨካኞች፣ ለራሳቸው እንኳን ለራሳቸው የሰላም አስከባሪዎች እንኳን ምንም ክብር የሌላቸው መሆኑን ነው የሚያሳየው መሳይ።
እንግዲህ ይሄ ዜናን በዚህ በፋኖ ጥቃት ፈጸመ ስም መንግስት እንዲወጣ ማድረጉ በራሱ ከፖለቲካ አንጻር ምን ያህል ድንጋጤ ውስጥ እንዳሉ የሚያሳይ ነው። ፋኖ እዛ ሰሜን አማራ ክልል ሲጠበቅ አዲስ አበባ ላይ እንዲህ አይነት ጥቃት ፈጸመ የሚለው ለእነሱም መረጃውን ማውጣቱ በራሱ የሚፈጥርባቸው ፖለቲካዊ ኪሳራ እንዳለም በቅጡ የተገነዘቡም አይመስልም። ምናልባት ድንጋጤውም አጠቃላይ ሁኔታውም ሊቆጣጠሩት ካለመቻላቸው ጋር ተያይዞ ሊደብቁት የማይችሉት ስለሆነባቸው ይሆናል። ለማንኛውም አሁን አፈሳ በስፋት ሊከናወን ይችላል። አዲስ አበባ ላይ ቀድሞውኑ ምንም በሌለበትም ሲያፍሱ ነበረ። አሁን ደግሞ ይህን ሰበብ ምክንያት አድርገው ብዙ ሰዎች ሊታሰሩ እንደሚችሉ ነው የሚጠበቀው።
እውነት ነው። እኔም የጠረጠርኩትና በአይኔ እያየሁት ያለሁት ነገር አሁን በአሁኑ ሰዓት እያየሁት ያለሁት ነገር እሱን ነው። ለመንገድ ዘግተው ቀይ ቦኔት ያደረጉ መከላከያ ሰራዊት አባላት በየጎዳናው በየሸርጡ እየተንቀሳቀሱ ይታዩኝ ነበር። አሁን ወደ ውስጥ ገብተዋል። ዋናውን መንገድ ለቀው ወደ ውስጥ ገብተዋል። ሁለቱ መንገድ ላይ ግን በጣም ወደ ዋናው መንገድ የሚወስደው ወደ ፍሬንድሺፕ ህንፃና ወደ ኢድናሞል የሚወስደው ህንፃ ከባድ መሳሪያ ተጠምዶ ከመኪና ላይ የሞርተር መሳሪያ ተጠምዶ ህዝቡ እዛ አካባቢ እንዳይንቀሳቀስ ለማድረግ ጥረት እያደረጉ ነው። ከዛም አልፎ ሰዎች ይገደላሉ የሚል እምነት ነው ያለኝ። በጣም ደንግጠዋል። አማራ ክልል ላይ እዛ ጫፍ ላይ ራያ ላይ፣ ቋራ ላይ፣ መተማ ላይ፣ ጎጃም ላይ፣ ጎንደር ላይ ትንሽ ጥቃት በሚደርስባቸው ጊዜ ወታደራዊ ጀነራሎች ምን ያክል ደንግጠው ሚዲያ ላይ ወጥተው እንደሚበረግጉ የሐሰት ዜና እንደሚያሰራጩ ሁላችንም የምናውቀው ነገር ነው። ፊልድ ማርሻል ብርሃኑ ጁላ ትናንትና የተናገረውን ጥሶ ዛሬ ሌላ አዲስ ዜና የሚያቀርብበት ሁኔታ ነው ያለው። የትናንትናውና የዛሬው የሚያቀርባቸው መረጃዎች በጣም የሚጣረሱ እርስ በርሳቸው የሚምታቱ ዜናዎች ናቸው። ይሄ የሚያሳየው በጣም እየደነገጡ እንደሆነና መረጃው ትናንት እንዲህ ብለን ነበር፣ ዛሬ ደግሞ ያለው ዜና ከትናንትናው የሚጋጭ መሆኑን እያወቅን እንኳን ለዛሬ ብቻ እንደር እንዋል የሚል መረጃ ነው እየሰጡ ያሉት። ዛሬ እዚህ ከተማ አፍንጫቸው ላይ ዋናው ኤርፖርት ላይ በ2 ኪሎ ሜትር ርቀት ላይ 2 ኪሎ ሜትር አይሞላም መሳይ ፍሬንድሺፕ ሚሊኒየም አዳራሽ ጎን ላይ እንዲህ አይነት እርምጃ ሲወሰድ የመንግስት ኃይላት ምን ያክል እንደሚደነግጡ ምን ያክል እንደሚፈሩ ምንም ጥርጥር የለውም። በዚህ ፍራቻቸውና ድንጋጤያቸው የሚወስዱት እርምጃ ግን ያስፈራኛል መሳይ። አሁን እዛ አካባቢ ምንም መረጃ የሌላቸው በርካታ ሰዎች አሉ። ምንም አይነት የተኩስ ልውውጡ ከመደረጉ በፊት ምንም አይነት መረጃ የሌላቸው ሰዎች ምናልባት በዚህ ሰዓት ወጣት፣ አዛውንት፣ ሽማግሌ፣ ሴቶች፣ ህጻናት ሳይቀር እየታፈሱ በመኪና እየተወሰዱ ሊሆን እንደሚችል ነው የምገምተው መሳይ።
በጣም አመሰግናለሁ። እንግዲህ ሁኔታውን እንከታተላለን። አዳዲስ ክስተቶች ካሉ መረጃውን እንደምታደርሰን ተስፋ አደርጋለሁ። አመሰግናለሁ።
አመሰግናለሁ መሳይ።